ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽመው ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አለያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።
ሰላም የገበያ ሚዲያ ቤተሰቦች፣ የተመረጡ ወቅታዊ የቢዝነስ መረጃዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን እነሆ። በ1.5 ቢሊዮን ብር ይገነባል የተባለው የመንገድ ፕሮጀክት ሁለት የመንግስት ተቋማትን እያወዛገበ ነው። የውዝግቡ አካላት የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን እና አማካሪው የኢትዮጵያ ኢንጂነሪንግ ኮርፖሬሽን ናቸው ተብሏል። የሁለቱንም ወገን ሀሳቦች እናቀርብላችኋለን። የጫካ ፕሮጀክት አንድ አካል የሆነ የ21 ቢሊዮን ብር መኖሪያ መንደር ሊገነባ ነው ተባለ። ኦቪድ ሪል ስቴት ከመንግስት ጋር በመተባበር ግንባታውን እንደሚያከናውን ታውቋል። ለ25 ዓመታት በሚቆይ የብድር አገልግሎት የቤት ባለቤት መሆን የሚቻልበት እድል መመቻቸቱ ተገልጧል። ይህን ያደርጋሉ የተባሉት ወጋገን ባንክና ዴሉክስ ፕሮፐርቲስ ናቸው ተብሏል። በመረጃ ሰዓታችን ከምናቀርባቸው መረጃዎች መካከል አንዱ ነው። በሌላ በኩል በረራ ያስተጓጎለው መንገደኛ 15,000 ዶላር ይክፈል የሚል ክስ ቀረበበት የሚሉት ለዛሬ ተቀዳሚ የቢዝነስ መረጃ ምንጭ ከሆነው ገበያ ሚዲያ የምታገኟቸው መረጃዎች አርዕስቶች ናቸው። ለገበያ ሚዲያ አዲስ የሆናችሁ መረጃዎቹን ከተከታተላችሁ በኋላ subscribe ብታደርጉልን ደስ ይለናል። አስቀድማችሁ ደንበኛ የሆናችሁ ደግሞ ሀሳባችሁን በቀናነት እንደምትሰጡንና share፣ like እንደምታደርጉ እናውቃለን። ወደ ዝርዝር መረጃዎቹ ተሻገርን። በ1.5 ቢሊዮን ብር ይገነባል የተባለ የመንገድ ፕሮጀክት ሁለት የመንግስት ተቋማትን እያወዛገበ ይገኛል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽንና አማካሪው የኢትዮጵያ ኢንጂነሪንግ ኮርፖሬሽን በማዕከላዊ ኢትዮጵያ ክልል ከ4 ዓመታት በፊት በ1.5 ቢሊዮን ብር ለመገንባት ውል በተገባበት 65.1 ኪሎ ሜትር ርዝመት ያለው የመንገድ ፕሮጀክት ምክንያት ውዝግብ ውስጥ መግባታቸው ታውቋል። የአላባ ዳምቦያ ዱራሜ አንጌቻ ዋቶ መንገድ በሚል ስያሜ ለሚጠራውና በኢትዮጵያ መንገዶች አስተዳደር ቀጣሪነት ለሚከናወነው የመንገድ ግንባታ አማካሪ ድርጅቱን የተሾመ የመንግስት ተቋም የኢትዮጵያ ኢንጂነሪንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ አበበልኝ መኩሪያ እንደ አውሮፓውያን አቆጣጠር ጥቅምት 10 ቀን 2024 በተጻፈ የቅሬታ ደብዳቤ ስራ ተቋራጭ የሆነ የኮርፖሬሽኑ የግንባታ ክንውን አጥጋቢ ከሚባለው በእጅጉ ያነሰ መሆኑን ተገልጿል። የመኖሪያ ቤት ደብዳቤ መለያ ቁጥራቸውና ተደራሽ የሆኑበት ቀን በዝርዝር የተቀመጡ 30 የግንባታ አፈጻጸም ቅሬታዎች እንዲሁም ከትራፊክ አስተዳደርና ሌሎች የአስቸኳይ ጊዜ ግንባታ ስራዎችን አፈጻጸም የተመለከቱ 19 ደብዳቤዎች አማካሪው ለኮንስትራክሽን ስራዎች ኮርፖሬሽን መጻፉን ደብዳቤው አስታውሷል። ከዚህ ባለፈም እጅግ የዘገየ ነው የተባለውን የግንባታ አፈጻጸም ለማሻሻል በነሐሴ አጋማሽ 2016 ዓ.ም በኢትዮጵያ መንገዶች አስተዳደር ሶስቱ አካላት ውይይት ማድረጋቸውን እንዲሁም በግንቦት ወር ዳምቢያ በሚገኝ የስራ ተቋራጩ ቢሮ በተመሳሳይ የተደረጉ ምክክሮች ውጤት አለማስገኘታቸውም ተብራርተዋል። ኢንጂነሪንግ ኮርፖሬሽን በደብዳቤው በመስከረም ወር በግንባታ ጣቢያዎቹ በአካል ተገኝቶ ምልከታ ያደረገ የክትትልና የቁጥጥር ቡድን አባላት ያቀረቡት ሪፖርት በወቅቱ በግንባታ አካባቢ የነበረ የአየር ሁኔታ ለግንባታ አመች ቢሆንም ለግንባታ ወሳኝ የሚባሉ የስራ ክፍሎች በጊዜያዊነት ስራ አቋርጠው መመልከቱንና ይህም የሆነው በስራ ተቋራጩ ምክንያት መሆኑን አሳውቋል። የክትትልና የቁጥጥር ቡድኑ በመስክ ምልከታው በግንባታው ጣቢያዎች የሲሚንቶና የነዳጅ እጥረት መኖሩን፣ ለግንባታዎቹ ወሳኝ በቂ የሆነ የተማረና ያልተማረ የሰው ኃይል በስፍራው አለመገኘቱን፣ የስራ ተቋራጩ ቁልፍ የሆኑ የግንባታ ቁሳቁሶችን በበቂ ሁኔታ አለማጓጓዙን ሪፖርት ማድረጉ በአማካሪው ደብዳቤ ተጠቅሷል። የግንባታ ቁሳቁሶችና ሰው ኃይል ለረጅም ጊዜያት ያለ ስራ ተቀምጠዋል ያለው ደብዳቤው፣ ይሁንና በቅርብ ጊዜያት የተወሰነ እንቅስቃሴ የታየበት የመንገድ ዳር ተፋሰስ ስራም እየተከናወነ ያለው በሁለት ግንበኞች ብቻ በመሆኑ በቀን ከ10 ሜትር ያልበለጠ አጥጋቢ ያልሆነ አፈጻጸም የታየበት ነው ብለዋል። በአንድ በኩል በቅርቡ የቀረበውን ሲሚንቶ ጥቅም ላይ ለማዋል የሚያስችል የሰው ኃይል በግንባታ ስፍራ የለም ያለው አማካሪ ድርጅቱ፣ በሌላ በኩል የስራ ተቋራጩ ያሉትን ስራዎች መጠን የሚስተካከል ብዛት ያለው ሲሚንቶና ነዳጅ እያቀረበ አይደለም ብለዋል። በእነዚህ ምክንያቶች ስራ ተቋራጩ 4 ዓመታት ባለፈው የግንባታ ቆይታው እስከ መስከረም 15 ቀን 2017 ዓ.ም ባለው ጊዜ ውስጥ ማከናወን የቻለው 18.70 በመቶውን ብቻ መሆኑን ጠቅሶ ግንባታው መጠናቀቅ ከነበረበት ጊዜ 271 በላይ የስራ ቀናት ማሳለፉን ጠቁሟል። በኢንጂነሪንግ ኮርፖሬሽን ምክትል ዋና ስራ አስፈጻሚው የተፈረመው ደብዳቤ ከካሳ ክርክር ጉዳዮች ነጻ ተደርጎ ለግንባታ ከተላለፈው 37 ኪሎ ሜትር አንጻር ሲታይ የተመዘገበው እጅግ ዝቅተኛ የስራ አፈጻጸም መሆኑና መታገስ ከሚቻለው በላይ ነው። ይህም የስራ ተቋራጩ አሁን ስራዎቹን እያከናወነ ባለበት ፍጥነት ከቀጠለ በውል የገባውን ግዴታዎቹን መወጣት እንደማይችል ይጠቁማል ይላል። የጫካ ፕሮጀክት አንድ አካል የሆነ የ21 ቢሊዮን ብር መኖሪያ መንደር ሊገነባ ነው ተባለ። የጫካ ፕሮጀክት አንድ አካል እንደሆነ የተነገረለት የመኖሪያ መንደር በ21 ቢሊዮን ብር መነሻ ካፒታል ሊገነባ መሆኑን ኦቪድ ሪል ስቴት አስታውቋል። ኦቪድ ሪል ስቴት ይህንን ያስታወቀው ጥር 1 ቀን 2017 ዓ.ም በጫካ ፕሮጀክት ያስገነባውን የሽያጭ ቢሮ ምርቃትና የመንደሩን ግንባታ በኮንክሪት ሙሌት ሲያስጀምር ነው። የሪል ስቴት ዋና ስራ አስፈጻሚ ኢንጂነር ሙሉቀን ምትኩ አጠቃላይ ፕሮጀክቱ የውስጥ ለውስጥ መንገድና አፓርታማ ግንባታዎችን ጨምሮ 21 ቢሊዮን ብር ድረስ ሊወስድ እንደሚችል ገልጸው ነገር ግን ይህ ተመን በየጊዜው ባለው የገበያ ሁኔታ ሊቀያየር እንደሚችል ተናግረዋል። በዚህ ፕሮጀክት ባለ 18 ወለል ከ8 እስከ 10 ህንፃዎች፣ ባለ 1 ወለል 12 ህንፃዎች እንዲሁም ባለ 16 ወለል ተጨማሪ ህንፃዎች በአጠቃላይ 26 ህንፃዎችን ለመገንባት መሰረት ማውጣቱን የገለጹት ዋና ስራ አስፈጻሚው ለህንፃዎቹ ግንባታ የሚሆን 9.46 ሄክታር መሬት መዘጋጀቱን አስረድተዋል። የመኖሪያ መንደሩ ከተለያዩ ክፍላተ ከተሞች ጋር የሚገናኙ የተለያዩ የመንገድ መሰረተ ልማቶች እንደሚዘረጋ፣ ከየካ ተራራ እስከ መሀል ከተማዋ የሚያገናኝና ከእንጦጦ እስከ የካ አባዶ የሚደርስ እንደሆነ አስረድተዋል። ይህ ፕሮጀክት በሁለት ዙሮች የሚገነባ መሆኑንና የመጀመሪያውን በ2 ዓመታት ሁለተኛውን በ5 ዓመታት ጊዜ ውስጥ ማጠናቀቅ እንደታቀደ ነው ዋና ስራ አስፈጻሚ የተናገሩት። የኦቪድ ግሩፕ ዋና ስራ አስፈጻሚ አቶ ዮናስ ታደሰ በበኩላቸው የመንደር ግንባታው የሚከናወነው 70/30 በሚባለው በመንግስትና በግል አጋርነት እንደሆነ፣ መንግስት መሬት ስለሚያቀርብ በምትኩ ከፕሮጀክቱ 30% እንደሚያገኝ ተናግረዋል። የጫካ ፕሮጀክት በዋናነት የቅንጦት አፓርትመንቶችን እንደሚገነቡበት፣ በውስጡም የገበያ ማዕከል፣ የህፃናት ማቆያና ሌሎች መገልገያዎችን ያካተተ እንደሆነ አቶ ዮናስ አስረድተዋል። ስማቸው እንዳይገለጽ የፈለጉ ሌላ ኃላፊ እንደተናገሩት የጫካ መኖሪያ ቤቶች ግንባታ ከአንድ እስከ ባለ ሶስት መኝታ አፓርትመንቶችን የያዘ ነው። ባለ አንድ መኝታው በዝቅተኛ ዋጋ 8 ሚሊዮን ብርና ከዚያ በላይ የሚያወጣ ሲሆን ባለ ሶስት መኝታው ደግሞ 22 ሚሊዮን ብር እንደሚደርስ ጠቁመዋል። ፕሮጀክቱ ትምህርት ቤቶች፣ የመዋኛ ገንዳዎች፣ የህፃናት መጫወቻዎች፣ የንግድ ማዕከላት፣ ሆስፒታሎች፣ የመኪና መቆሚያዎችና የስፖርት ማዘውተሪያዎችን በውስጡ የያዘ መሆኑ ተገልጿል። በጠቅላይ ሚኒስትር ጽህፈት ቤት በተጀመረው የጫካ ፕሮጀክት የመኖሪያ መንደር ግንባታ አንዱ መሆኑን የገለጹት ኢንጂነር ሙሉቀን በአካባቢው በፍጥነት ወደ ልማት ከገቡ ፕሮጀክቶች መካከል የመጀመሪያው ነው ብለዋል። ከ60 እስከ 100 ካሬ ሜትር ባለ አንድ መኝታ ቤቶች አፓርትመንቶች እንደሚገነቡ ገልጸው በተለያዩ አማራጮችና ዲዛይኖች የቀረቡ ቤቶችን ለደንበኞች ለማቅረብ ዝግጅት መደረጉን ተናግረዋል። ህንፃዎቹ 2132 አባወራዎችን እንደሚያስተናግድ፣ በአጠቃላይ ከ8000 እስከ 9000 የሚሆኑ የህብረተሰብ ክፍሎችን የሚይዝ መንደር መሆኑን አስረድተዋል። የህዝብ ተወካዮች ምክር ቤት ከ80% በላይ ግንባታቸው ያልተጠናቀቁ የሪል ስቴት ቤቶችን ለሽያጭ ማቅረብ አይቻልም የሚል አዋጅ በቅርቡ ማጽደቁ ይታወሳል። ያልተጠናቀቁ የሪል ስቴት ቤቶች ለሽያጭ ማቅረብ በአዋጁ ስለተከለከለ ኦቪድ ሪል ስቴት ግንባታውን ሲያጠናቅቅ መሸጡ ከአዋጁ ጋር አይጻረርም ወይ የሚል ጥያቄ የቀረበላቸው ዋና ስራ አስፈጻሚው አዋጁ 80% ግንባታ ላይ ያልደረሰ መሸጥ እንደማይቻል ነው የሚደነግገው ካሉ በኋላ ነገር ግን ያልነው 80% ሲደርስ ያልቃል ብለን ነው ለሽያጭ ያቀረብነው ብለዋል። እነዚህ ቤቶች በከፊል ከተጠናቀቁ በኋላ የሚሸጡ በመሆናቸው አዋጁ እንደሚፈቅድ ገልጸው በዚህ መሰረት አዋጁ እኛን የሚነካ አይደለም ሲሉ ገልጸዋል። ረቂቁ ተልኮልን አስተያየት የሰጠንበትና የምናውቀው ነው፣ አዋጁን እናከብራለንም ያሉት ዋና ስራ አስፈጻሚው ሻጭና ገዢ ከተስማሙ አዋጁ የሚፈጥርብን ስጋት የለም ብለዋል። ገዢዎቻችን እንደሚያምኑን የሚያስችሉ የማህበራዊ ልማት ስራዎችን እንሰራለን ብለው አዋጁ ከመጽደቁ በፊት በረቂቁ ላይ ያላቸውን ምልከታ አቅርበው እንደነበር አስታውሰዋል። ለ25 ዓመታት በሚቆይ የብድር አገልግሎት የቤት ባለቤት መሆን የሚቻልበት እድል ተመቻቸ። ወጋገን ባንክና ዴሉክስ ፕሮፐርቲስ ለሪል ስቴት ቤት ገዢዎች የፋይናንስ ድጋፍ ለመስጠት ያለመ የመግባቢያ ስምምነት በይፋ ተፈራርመዋል። በዴሉክስ ፕሮፐርቲስ እየተገነቡ ያሉ የሪል ስቴት አፓርትመንት መኖሪያ ቤቶችን ለሚገዙና የባንኩን የብድር አሰጣጥ መመሪያ የሚያሟሉ ከሀገር ውጭ ለሚኖሩ የዲያስፖራ ማህበረሰብ በወጋገን ባንክ በኩል የፋይናንስ ብድር ድጋፉን እንደሚያደርጉ ተነግረዋል። በሁለቱ ድርጅቶች መካከል የተደረገው ስምምነት የሪል ስቴት ቤት ገዢዎች የፋይናንስ ብድር አቅርቦት ስምምነት ዝቅተኛ ወለድ እንዳለው የተገለጸ ሲሆን ለ25 ዓመታት ተከፍሎ የሚጠናቀቅና የአፓርትመንት ቤቱን ዋጋ እስከ 80% በብድር የሚሸፍን መሆኑ በመድረኩ ተገልጿል። ስምምነቱ በዋነኛነት በሀገራችን እያደገ የመጣውን የመኖሪያ ቤት ፍላጎትና የተረጋገጠ የመኖሪያ ቤት አቅርቦት እጥረትን ለማጣጣም ተግዳሮት ከሆኑት ምክንያቶች አንዱና ዋነኛ የሆነውን የፋይናንስ ችግር ለመቅረፍ የተደረገ ስምምነት መሆኑ ተገልጿል። ከወጋገን ባንክ ጋር የተደረገው ስምምነት ዴሉክስ ፕሮፐርቲስ ዘመናዊ አፓርትመንት ቤቶችን ተገንብተው ለተጠቃሚዎች ያለምንም የፋይናንስ ችግር የቤት ባለቤት የሚሆኑበትን እድል ስምምነቱ መፍጠሩ ተነግሯል። ወጋገን ባንክ በቅርቡ ስራ ላይ በዋለው የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ላይ በቀዳሚነት የተመዘገበ ኩባንያ መሆኑም ይታወሳል። በረራ ያስተጓጎለው መንገደኛ 15,000 ዶላር ይክፈል የሚል ክስ ቀረበበት። የአየርላንዱ ሪያን አየር መንገድ በአንድ መንገደኛ ላይ የ15,000 ዶላር ክስ መስርቷል። እንደ ዩሮኒውስ ዘገባ ከሆነ አየር መንገዱ በመንገደኛው ላይ ክስ የመሰረተው ከደብሊን ወደ ስፔኗ ላንዛሮቴ ከተማ እየበረረ የነበረ የመንገደኞች አውሮፕላን በረራ አስተጓጉሏል በሚል ነው። አውሮፕላኑ 160 መንገደኞችን አሳፍሮ እየተጓዘ ያለው ስሙ ያልተጠቀሰ አንድ ተሳፋሪ ረብሻ መፍጠሩን ተከትሎ በረራው ተስተጓጉሏል ተብሏል። ይህ አውሮፕላን በዚህ ሞገደኛ ተሳፋሪ ምክንያት ወደ ላንዛሮቴ ያደርግ የነበረውን በረራ አቋርጦ ወደ ፖርቹጋል ፖርቶ ተገዶ አርፏል። ሁሉም ተሳፋሪዎች እነዚህ ያለ ፕሮግራማቸው በፖርቶ ለረጅም ጊዜ እንዲቆዩ የሆኑ ሲሆን አየር መንገዱ ለተሳፋሪዎች መኝታና ሌሎች ወጪዎችን ለማውጣት ተገዷል ተብሏል። ይህን ተከትሎ መንገደኛው ላደረሰው ጉዳት የ15,000 ዶላር ካሳ እንዲከፍል ክስ የተመሰረተበት ሲሆን የክሱ ዓላማ ለማስተማር እንደሆነ ተገልጿል። የሪያን አየር መንገድ ክስን ተከትሎ በሞገደኛ መንገዶች ምክንያት በረራቸው የሚስተጓጎልባቸው ሌሎች አየር መንገዶች ተመሳሳይ ክስ ሊመሰረቱ ይችላሉ ተብሏል። ክቡራትና ክቡራን የገበያ ሚዲያ ቤተሰቦች፣ የዛሬዎቹ የገበያ ሚዲያ መረጃዎች ተጠናቀዋል። ለቀና ሀሳባችሁ አስተያየት መስጫው ክፍት ነው። በየቀኑ የቢዝነስ መረጃዎችን ታገኙ ዘንድ ያላደረጋችሁ ቻናላችንን subscribe፣ share ና like አድርጉ። በሌሎች መረጃዎች እንገናኛለን። ገበያ ሚዲያ ተቀዳሚ የቢዝነስ ዜናዎች መገኛ።
ዘንድሮ ሁሉም ባለመኪና ሊሆን ነው። ተዘዋዋሪ የቁጠባ ፈንድ ጽንሰ ሐሳብ ላይ ተመስርቶ በአትራፊ ሶሉሽን የ3ና 5 ዓመት የጊዜ አማራጭ ይዞ በተቀረጸው ሞዴል 59 ሺህ ብር ብቻ ቅድመ ክፍያ ፈጽሞ ከተመዘገቡና 3 ሺህ ብር በየወሩ መቆጠብ ከቻሉ በየ3 ወሩ በሚወጣ ዕጣ በራስዎ ስም የተገዛ ኢስታር እና BYD 2024 ሞዴል የኤሌክትሪክ መኪና ባለቤት ይሆናሉ። ከዚያም በመኪናዎት እየሰሩ አሊያም በራስዎ መንገድ ቀሪ ክፍያውን ይከፍላሉ። ወይም አትራፊ ሶሉሽን ሙሉ ኃላፊነቱን ወስዶ በመኪናው ገቢ ቀሪ ክፍያዎት እንዲከፈል ያደርጋል። ይችን ታህል ስጋት እንዳይገባዎት። ክፍያዎችን በጠቅላላ የሚያስቀምጡት በዝግ የሂሳብ ቁጥር ነው። ምዝገባ ጥር 21 ይጠናቀቃል። ከወለድ ነፃ ነው። አድራሻ 22 ጎላጎላ አጠገብ ኖህ ህንፃ ሁለተኛ ፎቅ ቢሮ ቁጥር 18፣ መገናኛ የካ ክፍለ ከተማ ፊት ለፊት ማራቶን ህንፃ አራተኛ ፎቅ ቢሮ ቁጥር 414፣ ስልክ 0940 410326 ወይም 27 ወይም 28 እና 29 በሁሉም ክልል ከተሞች ያገኙናል። አትራፊ ሶሉሽን።